ይስጥልን፣ እንዴት ሰነበታችሁ? የአሚኮ ወቅታዊ ዝግጅት ተከታዮቻችን፣ የዛሬው የአሚኮ ወቅታዊ ዝግጅታችን የከተማ ሴፍቲኔት ከዕለት ምግብ አቅርቦት ባሻገር በስራ እድል ፈጠራና አጠቃላይ በተቀመጠለት ፖሊሲ አተገባበሩ ምን ይመስላል የሚለውን እንግዳ ጋብዘን እዚህ ቆይታ ልናደርግ ወደናል። እንግዲህ የአማራ ክልል ከተማና መሰረተ ልማት ቢሮ ምክትል ቢሮ ኃላፊ አቶ ሱሌማን እሸቱ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በተለይም በዚህ ርዕሰ ጉዳይ ላይ በተለያየ ጊዜ የተለያዩ ዘገባዎችን የአማራ ሚዲያ ኮርፖሬሽን ይሰራል። የዚህ ተጠቃሚና የአካባቢው መሪዎች ጋር የተደረገ ቆይታ አለ። እሱን ተከታትለን ተመልሰን ከኛ ጋር እንገናኛለን።
ከዚህ ሴፍትኔት ያገኘነው ጥቅም አንደኛ ከተማችን ውብና ጽዱ አድርገናል። ሁለተኛ ደግሞ ማህበረሰባችን ወደ ሴፍትኔት የገባው ማህበረሰባችን ብዙ ከኛ ብዙ ተሞክሮ አድርጓል። ምክንያቱም የቁጠባ ባህልን ተምረናል።
ካሁን ቀደም ስራ አጥ ነበርኩኝ። በ level 4 ዋና ቴክኒክ ተመርቄያለሁ። በይፈጸማል ቃሉ ማህበር ተደራጅተን እየሰራን ነው። የገባን በ2006 ነው አጋጣሚ የጀመርሁኝ እና ያለው ሁኔታ አሪፍ ነው፣ እየሰራን ነው።
ማህበረሰባችን የተለያየ ድጋፍ ቢያደርግልን ከዚህ የተሻለ ስራ መስራት እንደምንችልና መቀየር እንደምንችል እናሳያለን።
አራት ማህበር አለን። ከአራቱ ማህበር 238 ሰሪ ኃይል ያለው፣ ከሱ በተጨማሪ ደግሞ በባህር ዳር ከተማ ሴፍትኔት ወደ 798 የሰው ኃይል በክፍለ ከተማችን በጽዳት ዘርፍ የተደራጀ ነው። ሰርተው ከሴፍትኔቱ ራሳቸውን ችለው ቀጣይ ከተረጅነት እንዲወጡ ነው የሚፈለገው።
በከተማ አስተዳደራችን በማህበር ደረጃ 27 ማህበራት ተደራጅተዋል። በእነዚህ ውስጥም 1280 አባላትን በመያዝ የከተማውን ሁለንተናዊ የጽዳት ስራዎችን እየሰሩ ነው ያለው። የከተማውን ገጽታ በከፍተኛ መንገድ በመቀየር ከተማችን ጽዱ እንድትባል ከፍተኛውን ድርሻ እየተወጡ ያለ ቀን ከሌት እየሰሩ ያሉ ናቸው። ችግራቸውን በመረዳት ደሞዛቸውን 100% ነው ጭማሪ ያደረገላቸው በባለፈው ዓመት። እንዲሁም ሌሎች ማቴሪያሎችም የአልባሳት እና የስራ የሚሆኑትን ቁሳቁሶች በማሟላት በኩል ከተማ አስተዳደሩ በጣም ያለውን ትልቅ ድጋፍና ቁርጠኝነት አሳይቷል። እንዲሁም ሌሎችን የጥቃም ፓኬጆችን እንደ ተጠቃሚ እንዲሆኑ እንደ ተቋምም እንደ ከተማም ስራዎችን እየሰራን ያለ ነው።
መልካም፣ እንግዲህ የተዘጋጀውን ግብዓተ ድምጽ ነበር ተከታትለን የተመለስ ነው። እንግዲህ በአጠቃላይ በዚህ የሴፍትኔት ተጠቃሚ የሆኑትን የማህበረሰብ ክፍሎች ነው የተመለከት ነው። በአጠቃላይ በዚህ አተገባበር እንግዲህ የሴፍትኔት ፕሮግራም በከተማ ሲተገበር ቆይቷልና የተነሳበት መጀመሪያ ይህ ሴፍትኔት በከተሞች ሲተገበር ምን ይገኛል፣ ሲነሳስ ይህ ዓላማ ምን እናገኝበታለን ተብሎ ነው የተጀመረው?
አመሰግናለሁ በጣም። እንግዲህ እንደሚታወቀው በሀገራችን ደረጃ በተለይም ድህነትን በማስወገድ ረገድ የተለያዩ ስትራቴጂዎችና ፖሊሲዎች ተቀርጸው ተግባራዊ እየተደረጉ ይገኛሉ ማለት ነው። አንዱ የሀገራዊ ምግብ ዋስትና ስትራቴጂ ነው። ከዚህ ቀደም ተቀርጾ ተግባራዊ እየተደረገ የነበረው ማለት ነው። ነገር ግን የሀገራዊ የምግብ ዋስትና ስትራቴጂ ከሞላ ጎደል ትኩረቱ ገጠር ላይ በመሆኑ የከተሞችን የምግብ ዋስትና ስትራቴጂ በማረጋገጥ በኩል መሰረታዊ ክፍተት ነበረበት ማለት ነው። ምናልባትም ከተሞች ላይ ያለውን ድህነት ቅነሳ በተዘዋዋሪ መንገድ ካልሆነ በስተቀር በቀጥታ ከተሞች ላይ ያለውን የምግብ ዋስትና እጦትና በዚህ ደረጃ የሚጋለጡ የህብረተሰብ ክፍሎችን ተደራሽ በማድረግ በኩል ክፍተት ነበረበት ማለት ነው። ስለዚህ እንደ መንግስት ይህንን በሂደት በመገምገም በተለይም ደግሞ በከተሞች ያለው የህዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ሲመጣ፣ በተፈጥሯዊ መንገድም እድገቱ እየጨመረ ሲመጣ፣ በተለይ ደግሞ ከገጠር ወደ ከተማ የሚደረገው ፍልሰትም በከፍተኛ ሁኔታ ደረጃ ሲጨምር፣ ስራ አጥነትና ድህነትም በከተማው ደረጃ በዛ ደረጃ እየጨመረ ሲመጣ 2009 አካባቢ ለመጀመሪያ ጊዜ በሀገራችን የከተማ ምግብ ዋስትናና ሴፍቲኔት ፕሮግራም እውን መሆን ጀምሯል ማለት ነው። እንግዲህ 2009 ሲጀምር በክልላችን ደሴ ከተማ ብቻ ነበር የታቀፈው ማለት ነው። እንደ ሀገር ደግሞ 11 ከተሞችን ደሴን ጨምሮ መተግበር ጀመረ። እስከ 2013 ድረስ ይሄ ፕሮግራም በከተሞች ድህነትን ለመቀነስ ከምግብ ዋስትና ጋር የሚያያዙ ችግሮችን ለማረጋገጥ በዜጎች ደረጃ እውን መሆን የጀመረበት ዓመተ ምህረት ሲሆን፣ በሂደት ግን 2013 ላይ ፕሮግራሙን በውጤታማነት በማጠናቀቅና በመተግበር ውጤታማ በመሆነ መልኩ በክልላችን የተፈጸመበት ሁኔታ አለ ማለት ነው ደሴ ከተማ ላይ። ስለዚህ 2013 ላይ በሚገባ ሁኔታ የተጠናቀቀው የዚህ የከተማ ምግብ ዋስትና ስትራቴጂና የምግብ ዋስትና ፕሮግራማችን ለሁለተኛው ዙር መጀመር የራሱን መሰረት ጥሏል ማለት ነው፣ ይሄ ፕሮግራም ማለት ነው። ስለዚህ ሁለተኛው ዙር ላይ ከደሴ ከተማ በተጨማሪ ሌሎች 17 ከተሞችን በመጨመር በዚህ ሰዓት በተለይም 2014 ታህሳስ ወር ላይ የጀመረው ሁለተኛው ዙር የከተሞች ምግብ ዋስትና ማረጋገጥ ተግባር 18 ከተሞችን አቅፎ አሁን በእኛ ክልል ተግባራዊ እየተደረገ ይገኛል ማለት ነው። እንግዲህ እንደ ፕሮግራም ይህን ፕሮግራም ስናነሳ የከተማ ምግብ ዋስትናና ሴፍቲኔት ፕሮግራም ዋና ዓላማው ምንድን ነው ብለን ካየን አንዱ የዜጎችን የኑሮ ደረጃ ማሻሻል ነው። የተለያዩ የአካባቢ ልማት ስራዎችን በመስራት የኑሮ ደረጃቸው እንዲሻሻል በዘላቂነት ኑሯቸውን እንዲመሩ የማድረግ ጉዳይ የዚህ ስትራቴጂ ዋና አንኳር ዓላማ ተደርጎ የሚወሰድ ነው ማለት ነው። በሁለተኛ ደረጃ ሰርቶ መለወጥን መሰረት ያደረገ የከተሞችን ገጽታ የመገንባት ጉዳይ የፕሮግራሙ ዋና የስትራቴጂው አካል ተደርጎ ይወሰዳል ማለት ነው። በቀጥታ ገንዘብ ድጋፍ የሚደረግበት ፕሮግራም ሳይሆን ዜጎች በተለይም እነዚህ ዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ሰርተው የተለወጡ ከተሞቻቸውን ጽዱና ውብ የማድረግ ጉዳይ ለዚህ ፕሮግራም ወሳኝ ተደርጎ የሚወሰድ ነው ማለት ነው። በሶስተኝነትና በዋናነት ደረጃ ደግሞ የሚወሰደው እንደ ከተማ የድህነት ቅነሳ ፕሮግራሙ ላይ ዓላማ ያደርጋል ማለት ነው። ይህ ፕሮግራም እንግዲህ አሁን እንደሚታወቀው በከተሞች ያለው የድህነት ምጣኔ almost ከ25% በላይ የሚገመት ነው ማለት ነው። ስለዚህ ከተሞች ላይ ዝቅተኛ የህብረተሰብ ክፍል ያላቸውን በዚህ ፕሮግራም አቅፎ መስራት በከተሞች የሚታየውን ስራ አጥነት፣ በከተሞች የሚታየውን ድህነት መቀነስ ጉዳይ ላይ የስትራቴጂው ማዕከል ተደርጎ ሊወሰድ ይገባል ማለት ነውና እነዚህን ግቦች ለማሳካት፣ እነዚህን ዓላማዎች ለማሳካት እንደ ማዕከል ተደርገው፣ እንደ ዋና የስራ ክፍል ተደርገው፣ እንደ pillar የሚወሰዱት በከተማ ምግብ ዋስትናና ሴፍቲኔት ፕሮግራም ውስጥ ምንድን ናቸው ካል በዋናነት የሚጠቀሱት አምስት በጣም ተያያዥነት ያላቸውና የፕሮግራሙ መሳካትም ውድቀትም የሚለካባቸው ዋና ዋና ተግባራት አሉ ማለት ነው። በዚህ ደረጃ ልናያቸው የምንችለው ማለት ነው። ስለዚህ የመጀመሪያው የሴፍቲኔት ዘርፍ ላይ መስራት ነው። ይሄ በእኛ በከተማ ልማትና በተዋረድ ባሉ መዋቅሮቻችን የሚሰራ ስራ ነው። በተለይ የአካባቢ ልማት ላይ፣ ዘላቂ ኑሮ ማሻሻል ላይ እና ደግሞ ይሄ ስደተኞችና ከስደት ተመላሽ የማህበረሰብ ክፍሎችን ከነባሩ ማህበረሰብ ጋር የማዋሃድ ስራ የምንሰራበት ስራ ነው። በዚህ በእኛ መዋቅር የሚሰራ ስራ ነው ማለት ነው። ስለዚህ የሴፍቲኔት ዘርፉ በዚህ ደረጃ የሚታይ ነው ማለት ነው። ሁለተኛው የወጣቶች ስራ ፕሮጀክት የሚባለው ነው። በዚህ ፕሮጀክት ታቅፎ የሚሰራው ማለት ነው። ይሄ ከስራና ስልጠና ቢሮ ጋርና በተዋረድ ካሉ ተቋማት ጋር፣ ከኛ ተቋማት ጋር ተቀናጅቶ የሚሰራበት ስራ አለ። በሶስት ከተሞች በተለይም ጎንደር፣ ኮምቦልቻና ባህር ዳር ላይ የሚሰራ ስራ ነው። 12ኛ ክፍልና ከዛ በታች ባሉ ወጣቶች ትምህርታቸውን አቋርጠው የስራ አማራጭ ለሌላቸው ወጣቶች የስራ ዕድል የሚፈጠርበት ስራ ነው። ሶስተኛው የከተማ ምግብ ዋስትናና ሴፍቲኔት ዋና target የሚያደርገው ልዩ ድጋፍና የቀጥታ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎችን ድጋፍ ማድረግ ነው። ይሄ ከሴቶችና ህጻናት ማህበራዊ ጉዳይ ቢሮ ጋር በትብብር የምንሰራው ስራ ነው። ግን በከተማ ምግብ ዋስትናና ሴፍቲኔት ፕሮግራማችን ታቅፎ የሚሰራ ስራ ነው ማለት ነው። ከዚህ አኳያ በርካታ የማህበረሰብ ክፍሎችን በተለይም ዝቅተኛ የኑሮ ደረጃ ያሉትን፣ ጎዳና ላይ ያሉትን፣ ሀረጋውያንን፣ በዛ ደረጃ የሚገለጹ የማህበረሰብ ክፍሎችን target አድርገን የምንሰራበት ስራ ነው ማለት ነው። በአራተኛ ተቋማዊ አቅም ግንባታ ላይ ነው፣ institutional strength የምንለው ማለት ነው። ይሄ እንግዲህ በሁለት መልክ ከፍሎ ማየት ይቻላል። አንዱ የስልጠና ክፍተትን በለየ መልኩ፣ የክህሎት gap ን በለየ መልኩ ለአመራሮችና ለባለሙያዎች የስልጠና የሚሰጥበት ነው። ባለፉት ተከታታይ ዓመታት በርካታ ስልጠናዎች ተሰጥተዋል። በርካታ የክህሎት gap ኦች ተሞልተዋል ማለት ነው። ሁለተኛው ደግሞ አሁን በከተሞች እኛም እየገባንበት ያለው ተቋማዊ አሰራርን ማዘመን ላይ ስራዎች ይሰራሉ ማለት ነው። የመጨረሻውና አምስተኛው የአስቸኳይ ጊዜ ምላሽ ናቸው። በተለይም በከተሞች ሰው ሰራሽና ተፈጥሯዊ በሆኑ አደጋዎች የሚከሰቱ ሁኔታዎች አሉ ወይም አደጋዎች አሉ። ለነዛ ምላሽ የሚሰጥ ፕሮግራም ነው። ይህንን በተለይም በሰሜኑ ጦርነት ጊዜ በርካታ በምስራቁ አካባቢ በሚገኙ ከተሞቻችን ከፌዴራል ከተማና መሰረተ ልማት ሚኒስቴር ጀምሮ በርካታ ትምህርት ቤቶች ተሰርተዋል። ጤና ጣቢያዎች ተሰርተዋል። በርካታ የህዝብ የጋራ አገልግሎት የሚሰጥባቸው መጸዳጃ ቤቶች፣ ሻወር ቤቶች ተሰርተዋል ማለት ነውና እነዚህ አምስት ዋና ዋና component ኦችን ማሳካት አለማሳካት የምግብ ዋስትና ስትራቴጂያችንን በተለይም በከተማ ልማት ዘርፍ ከከተማ ምግብ ዋስትናና ሴፍቲኔት ፕሮግራማችን አኳያ pillar ተደርገው የሚወሰዱ ናቸው ማለት ነው። ስለዚህ እነዚህን እንደ ዋና መሰረት አድርገን ስንወስድ የባለፉት አመታትን አፈጻጸም ትንሽ ማየት ጠቃሚ ነው ብዬ አስባለሁኝ። በተለይም ፕሮግራሙ ከጀመረበት ከ2014 ጀምሮ እስከ 2016 ዓ.ም እነዚህን pillar ኦች በማሳካትና ባለማሳካት ደረጃ ምን ሁኔታዎች ተከሰቱ፣ ምን ተግባራት ተፈጸሙ፣ ምን ጉድለቶች ነበሩ ብሎ ማየቱ ጠቃሚ ነው ብዬ አስባለሁኝ። ከዚህ አኳያ እንግዲህ ሴፍቲኔት ዘርፍ ስንል ዋና መነሻው የአካባቢ ልማት ስራዎች ላይ ተሳትፎ ማድረግ ማለት ነው። ዜጎቻችን ሰርቶ በመለወጥ መንፈስ የስራ ባህል በማዳበር ነገ ህልሜን የማሳካው ሰርቼ በመለወጥ መንፈስ ነው፣ በዚህ አስተሳሰብ ነው የሚል mentality ና አስተሳሰብ ይዘው አካባቢ ልማት ስራዎች ላይ የከተሞችን ገጽታ በመገንባት የሚሳተፉበት ስራ ማለት ነው። እንግዲህ ከዚህ አኳያ አንዱ ተሳትፎ የሚያደርጉበት ደረቅ ቆሻሻ ነው። በከተሞች ደረቅ ቆሻሻ ነው። እንግዲህ ቅድም መግቢያ ላይ እንደገለጽኩት በእኛ ክልል ወደ 18 ከተሞች አሉ በዚህ ፕሮግራም የታቀፉ ማለት ነው። ስለዚህ ደረቅ ቆሻሻ ላይ aggressively ይሄ ፕሮግራም ይሰራል ማለት ነው። ባለፉት 3 ዓመታት ከ66,000 ቶን በላይ የደረቅ ቆሻሻ በአግባቡ manage የተደረገበት ሁኔታ አለ ማለት ነው። በተለይ የወንዝ ዳርቻዎችን፣ ህገወጥ ቆሻሻ የሚጣልባቸውን ቦታዎች፣ የመንገድ ዳርቻዎችን፣ ሰው የሚበዛባቸው የገበያ ቦታዎችን በማጽዳት በከተሞቻችን ጉልህ አስተዋጽኦ ነበረው ማለት ይቻላል ማለት ነው። ደረቅ ቆሻሻን በማጽዳት ረገድ እንግዲህ በዚህ ረገድ ያልተሻገርነው ምንድነው? በድካማችንና በጥረታችን ልክ በምንፈልገው ልክ በከተሞች ደረቅ ቆሻሻን አሁንም ቢሆን manage አድርገነዋል ማለት አንችልም። በተለይም ማህበረሰቡ ላይ አስተሳሰብ ለውጥ በማምጣት ረገድ የሚቀረን ጉዳይ አለ። ማጽዳት ላይ መሰረት ያደረገ ነው። ስለዚህ ከተሞቻችን ቤት ናቸው፣ የራሳችን ቤት ናቸው። ልክ ቤታችን ውስጥ የማንጥለውን ቆሻሻ ከተሞች ላይ መጣል የለብንም ብሎ የወሰነ ማህበረሰብ በመገንባት ረገድ ገና ይቀረናል ማለት ነው።
እሳቤ ማለት ነው።
በእሳቤ ደረጃ አሁን ማህበረሰቡ እኔ ሶፍት ከተሞች ላይ አልጥልም ብሎ በመወሰን ረገድ፣ በግል በመወሰን ረገድ በጣም ይቀረናል ማለት ነው። የአስተሳሰብ ስራውን የፕሮግራሙ አንዱ አካል ነው፣ ግንዛቤ መፍጠር አንዱ አካል ነው። በምንፈልገው ልክ ግን ለውጥ አልመጣም ማለት ነው። እዚህ አካባቢ ላይ ከተሞችን እንደ ቤታችን ቆጥረን ማጽዳት ላይ የተመሰረተ ብቻ ሳይሆን ቆሻሻ ላለመጣል ከምንጩ ደግሞ የመለየት ተግባራትን በመስራት ረገድ መሰረታዊ gap አለብን ብለን ነው የምናስበው። በቀጣይ ዓመታት ከሌሎች ፕሮግራሞችም ጋር አቀናጅተን ማህበረሰቡ ላይ ለውጥ ለማምጣት ጥረት እናደርጋለን ብዬ ነው የማስበው። ሁለተኛው አሁንም ሴፍቲኔት ፕሮግራማችን ላይ ተካቶ እየተሰራ ያለው ስራ በከተሞች የአረንጓዴ ልማት ስራ ነው። እንግዲህ በዚህ ረገድ ባለፉት 3 ዓመታት ከ225 ሄክታር መሬት በላይ በአረንጓዴ ቦታዎች እንዲሸፈን ተደርጓል፣ በሴፍቲኔት ተጠቃሚዎቻችን ማለት ነው። ይሄ በተለይም መዝናኛ ፓርኮች አካባቢ የመንገድ አካፋዮችን፣ የወንዝ ዳርቻዎችን በመሙላት ረገድ እና አረንጓዴ በማድረግ ረገድ ለምሳሌ እነ ደብረ ብርሃንን እነ ባህር ዳርን መውሰድ ይቻላል በዚህ ረገድ ማለት ነው። ደብረ ብርሃን የወንዝ ዳርቻ አካባቢዎችን greenery በማድረግና ለነዋሪዎቻቸው ምቹ በማድረግ ረገድ የሚታወቅ ከተማ ነው ማለት ነው። ባህር ዳር እንደምታዩት በተለይ የመንገድ አካፋዮቻቸውንና ለሕዝብ መዝናኛ ተብለው የተሰሩ ፓርኮችን በመንከባከብና በማልማት ረገድ ሴፍቲኔት ተጠቃሚዎቻችን የሚያበረክቱት አስተዋጽኦ በጣም የጎላ ነበር ብሎ መውሰድ ይቻላል ማለት ነው። ሌላው በከተሞች የተፋሰስ ስራ ነው። ምናልባት የተፋሰስ ስራ ገጠር ብቻ የሚመስለናል ብዙዎቻችን ማለት ነው። ከፍተኛ የሆነ የአካባቢ ተፋሰስ ስራ በከተማ ልማት ስራችን የሚሰራ የሚተገበር ነው ከሴፍቲኔት ፕሮግራማችን አኳያ ማለት ነው። ለዚህ ላሊበላን እንደ መነሻ ማንሳት እንችላለን። በተለይ ምስራቅ አካባቢ ተራራ የሚበዛባቸውን ከተሞች ስንወስድ ማለት ነው። ሰቆጣን መውሰድ እንችላለን። ደሴ ከተማን መውሰድ እንችላለን። በርካታ የእርከንና የተፋሰስ ስራዎች ተሰርተዋል እነዚህ አካባቢዎች ላይ ማለት ነው። እነዚህ ስራዎች አንደኛ ማህበረሰቡን ከጎርፍና የመሬት መንሸራተት አደጋ የሚጠብቁ ናቸው። በሁለተኛ ደረጃ ደግሞ የተፋሰስ ስራ ሲሰራ እነዚህ ተጠቃሚዎቻችን ቋሚ የሆኑ በተለይም ለምግብነት የሚያገለግሉ edible የሆኑ አትክልትና ፍራፍሬ ይተከላል እዛ ቦታ ላይ ማለት ነው። ስለዚህ በዘላቂነት ኑሯቸውን ለመደጎም ጭምር እነዚህን ቦታዎች ይጠቀሙባቸዋል ማለት ነው። ስለዚህ ሁለት purpose አለው ማለት ነው። ባለፉት 3 ዓመታት ከ900 ሄክታር በላይ በተፋሰስ ልማት በከተሞች የለማበት ሁኔታ አለ ማለት ነው። ይሄ ቀላል የሚባል አይደለም። የወሰድንበትም ትምህርትና lesson ለወደፊትም አጠንክረን እንድንቀጥልበት የሚያደርግ ነው ማለት ነው። ከዚህ ጋር አብሮ መነሳት ያለበትና መያያዝ ያለበት የማህበራዊ ተቋማት ግንባታ ነው። እንግዲህ ማህበራዊ ተቋማት ግንባታ የምንላቸው በባህሪያቸው communal ናቸው። ማህበረሰቡ በጋራ የሚጠቀምባቸው ናቸው። ለምሳሌ የጋራ መጸዳጃ ሽንት ቤት፣ የጋራ ሻወር ህዝቡ የሚጠቀምባቸው ማለት ነው። በተለይም አቅም የሌለው የማህበረሰብ ክፍል ሆቴሎች ላይ፣ ሌሎች መዝናኛ ቦታዎች ላይ ገብቶ መጠቀም የማይችለው ድሃ የምንለው የማህበረሰብ ክፍል በትንሽ ክፍያ communal በሆኑ ወይም በጋራ መጠቀሚያ ሽንት ቤቶች፣ ሻወር ቤቶች ገብቶ እንዲጸዳዳ፣ ገብቶ ንጽህናውን እንዲጠብቅ በማድረግ ረገድ እየተሰራ ያለው ስራ ቀላል የሚባል አይደለም ማለት ነው። ስለዚህ ባለፉት 3 ዓመታት ወደ 58 የሚደርሱ የጋራ መጸዳጃ ቤቶችና ሻወር ቤቶች ተገንብተዋል። በትንንሽ ክፍያ እያስከፈሉ እነዚህ ተጠቃሚዎቻችን ኑሯቸውን እየለወጡባቸው ያለበት ሁኔታ አለ ማለት ነው። ትምህርት ቤቶች ተገንብተዋል። ወደ 5 ጤና ተቋማት ተገንብተዋል። የአንድ ማዕከል ለወጣቶች የስራ መስሪያ የሚሆኑ የአንድ ማዕከል ግንባታዎችም በዚህ ዘርፍ ተገንብተዋል ማለት ነው። ስለዚህ የማህበራዊ ተቋማት ግንባታ ላይ የዚህ ፕሮግራም አንዱ ትኩረት ማዕከል አድርጎ የሚሰራበት መሆኑን ለመግለጽ ፈልጌ ነው። በመጨረሻ ከሴፍቲኔት ዘርፍ አኳያ እዚህ ፕሮግራም ላይ የምናየው በከተሞች ለከተማ ግብርና ምቹ በማድረግ ረገድ በርካታ ስራዎች ተሰርተዋል ማለት ነው። እንግዲህ የከተማ ግብርና ምቹ ማድረግ ማለት እነዚህ ዝቅተኛ የኑሮ ደረጃ ያሉ የማህበረሰብ ክፍሎች ቲማቲም አብቅለው፣ ቆስጣ፣ ሰላጣ አይነት በጣም በቀላሉ ለማህበረሰቡ ተደራሽ የሚሆኑ የአትክልትና የፍራፍሬ አይነቶችን አልምተው ገቢያቸውንም የሚደጉሙበት ነው። የከተማውን ማህበረሰብ በቀላል ዋጋ እንዲሸምት የሚያደርጉበት መንገድ ነው ማለት ነው። ይሄ በነገራችን ላይ ሰፊ መሬት የሚጠይቅ አይደለም። ለህገ ወጥነት የሚዳረጉ ህገ ወጥ ግንባታ የሚገነባባቸውን ቦታዎች፣ ቆሻሻ የሚጣልባቸውን ቦታዎች፣ በተለይም ደረቅ ቆሻሻ የሚጣልባቸውን ቦታዎች በማጽዳት፣ ኪስ የሆኑ ቦታዎችንና ራሳቸውን ችለው መልማት የማይችሉ ቦታዎችን በማልማት በማደራጀት እነዚህን ነገሮች በመስራት በጣም ቀላል የማይባል ገቢ አግኝተዋል ማለት ነው። ለምሳሌ የባለፉትን 3 ዓመታት እንደው አፈጻጸም ባጭሩ ለማየት ያክል ከከተማ ግብርናና ከከተማ ግብርና ውጭ ባለፉት 3 ዓመታት እነዚህ የሴፍቲኔት ተጠቃሚዎቻችን 190 ሚሊዮን ብር አግኝተዋል። ቆስጣ ሽጠው፣ ሰላጣ ሽጠው፣ ቲማቲም ሽጠው ማለት ነው። ይሄ በቀላሉ የሚታይ አይደለም ማለት ነውና ለማህበረሰቡ እነዚህን መሬቶች አቅርቦቶች ተደራሽ ማድረግ በጣም ቀላል ነው። ምክንያቱም ህገወጥ ግንባታና ሌሎች የሚሰሩባቸው ናቸው። ለተጠቃሚዎቻችን ደግሞ በጣም በርካታ ስራዎች የሚሰሩበት ነው ማለት ይቻላል ማለት ነው። እንግዲህ የከተማ ምግብ ዋስትናና ሴፍቲኔት ፕሮግራም ዋና ዋና ተልእኮው 84% የሚሆነው አካባቢ ልማት ስራዎች ላይ በጉልበት እንዲሳተፍ ነው የሚፈልገው። 16%ቱ አሁን ያልኳቸውን የማህበረሰብ ክፍሎች አቅፎ የቀጥታ ድጋፍ እንዲደረግላቸው ያስገድዳል። በየትኛውም አጋጣሚ 16% አቅም ለሌላቸው ዜጎች በቀጥታ የገንዘብ ድጋፍ የሚደረግበት ነው። ለምሳሌ የመስራት አቅም የሌላቸው ማለት ነው። ነገር ግን ቆጥበው ነገ ህልማቸውን ማሳካት የሚፈልጉ የማህበረሰብ ክፍሎች አሉ። እነዚህን ተደራሽ በማድረግ ረገድ በርካታ ስራዎች ባለፉት 3 ዓመታት የተሰራበት ስራ አለ ማለት ነው። ለምሳሌ ጎዳና ተዳዳሪዎችን ብናይ በአራት ከተሞች ነው ይሄ ፕሮግራም ጎዳና ተዳዳሪዎች ላይ ወይም ውሎ አዳራቸውን ጎዳና ላይ ያደረጉ ወጣቶችን መሰረት ያደረገ ስራ የሚሰራው። ደብረ ብርሃን ላይ፣ ደሴ ከተማ፣ ጎንደርና ኮምቦልቻ ከተማ ነው። ባለፉት በሁለት ዙር 2016 እና 15 አካባቢ ላይ 1910 ጎዳኒስቶችን ከጎዳና ላይ በማንሳት የ3 ወር ስልጠና በመስጠት ከአገልግሎት ሰጪ ድርጅቶች ጋር በመቀናጀት ይህን ስልጠና በተለይ psychosocial የሆነ support በማድረግ ማለት ነው እና ድጋፍ በማድረግ ወደ ቤተሰቦቻቸው የመቀላቀል ስራ ተሰርቷል ማለት ነው። Psychosocial support ከሰጠናቸው፣ አይዟችሁ ካልናቸው፣ ድጋፍ ከሰጠናቸው ነገ ህይወታቸውን የማይቀይርበት ምክንያት እንደሌለ ተምረንበታል ማለት ነው። አቅምን በማጎልበት ረገድ በተለይ የክህሎት ክፍተትን በመሙላት ረገድ አመራሮች ላይ፣ ባለሙያዎች ላይ በርካታ ስልጠናዎች በሶስቱም ዓመታት ተሰርተዋል፣ እውነት ለመናገር ማለት ነው። ይህም ፕሮግራም አውቀን ነው የምንመራው ማለት እንዲህ በደፈናው በህገ ልቦና የሚመራ ፕሮግራም አይደለም። ለዚህ ፕሮግራም ብቻ ሳይሆን ለተቋማዊ ህይወታችንም ሌሎችንም ስራዎች ስንሰራ መሰረት የጣለ ፕሮግራም ነው ማለት ይቻላል። በርካታ ስልጠናዎች ተሰጥተዋል። በርካታ የአቅም ክፍተቶችም ተሞልተውበታል ማለት ነው። ከዛ በላይ ግን ከዚህ ፕሮግራም የተማርነው የተቋም የአሰራር ስርዓትን ማዘመን ላይ በርካታ ትምህርቶችን ወስደንበታል ማለት ነው። ለምሳሌ በዚህ ፕሮግራም የተጠቃሚዎቻችን ክፍያ የሚፈጸመው UPASS በሚባል ሶፍትዌር ለምቶ ነው። ቀጥታ ከእጅ ንክኪ በጸዳ መልክ ነው ማለት ነው። ባንክ ላይ የሚከፈላቸው መጀመሪያ በዚህ system የእያንዳንዱ ተጠቃሚ profile ዝርዝር መረጃ ከተሞላ በኋላ ለባንክ ይላካል ማለት ነው። So አሰራርን መሰረት ያደረገ በተለይ ቴክኖሎጂን መሰረት ያደረገ ስራዎች ይሰራሉ ማለት ነው። የግዢ ስርዓታችን STEP የሚባል ሶፍትዌር ለምቶ ይሄ ሶፍትዌር ላይ ተጭኖ ፌዴራልም እያወቀው ዓለም ባንክም እያወቀው ነው የሚፈጸመው ማለት ነው። ስለዚህ አሰራርን በማዘመን ረገድ ይሄ ፕሮግራም በጣም ብዙ ትምህርት ተምረንበታል ማለት ነው። የአካባቢ ልማት ስራዎችን የምንቆጣጠርበት የምንከታተልበት ጀምስ የሚባል ፕሮግራም ለምቶ በዚህ ፕሮግራም አማካኝነት system develop ተደርጎ በዚህ system ነው ማለት ነው እንጂ በየከተማ ያለው አረንጓዴ ልማት ምን ያክል ነው፣ ደረቅ ቆሻሻ ምን ያክል ተሰበሰበ፣ በተለምዶ የሚሰራ ስራ አይደለም ማለት ነው። እያንዳንዱ በ system check እየተደረገ ቁጥጥር እየተደረገበት system ላይ ተቋማዊ ግንባታ ላይ በርካታ ስራዎች የሚሰሩበት በመሆኑ እንግዲህ ከባለፉት ዓመታት ጀምሮ ከሞላ ጎደል እነዚህን ፕሮግራሞች እነዚህን ተግባራት እየፈጸምን የመጣንበት ሁኔታ አለ ብሎ መውሰድ ይቻላል ማለት ነው በጥቅሉ።
መልካም፣ እንግዲህ በአጠቃላይ የፕሮግራሙን ዓላማ ነው እንግዲህ እየነገሩኝ። በተለይ ደግሞ ለዚህ ፕሮግራም ዓላማ ተደርገው የሚመረጡ ሰዎች አሉ፣ በዝቅተኛ የኑሮ ደረጃ የሚገኙ ይህንን የስራ እድል ማግኘት አለባቸው ተብለው የሚታሰቡት የአመራረጥ ዘዴው ምን ይመስላል? ከዚህ ባሻገር ደግሞ ሲመረጡ የሚነሱ ቅሬታዎች ይኖራሉ። እነዚህን ቅሬታዎች እንዴት ነው የምትፈቷቸው?
መልካም፣ እንግዲህ ከፕሮግራሙ ተጠቃሚነት አኳያ በከተሞችንም በመምረጥ ረገድ ተጠቃሚዎችንም በመምረጥ ረገድ የምንከተላቸው መንገዶች አሉ ማለት ነው። በዋናነት ይህን ፕሮግራም ስንሰራ ሰፊውን የማህበረሰብ ክፍል በማሳተፍ በዝርዝር መረጃ ላይ ተመስርቶ በጊዜ ገደብ የዜጎችን የኑሮ ደረጃ ማሻሻል የፕሮግራሙ አንኳር ይዘት አለው ማለት ነው። ማለት ሁሌም በተረጂነት መንፈስ እንዲቀጥሉ ማድረግ ሳይሆን በጊዜ የተገደበ ነው። ምናልባትም በ3 ዓመት ውስጥ graduate እንዲያደርጉ ይጠበቃል።
አንዳንዶቹም ፈጥነው አቅማቸው ከጎለበትና በዛ ደረጃ የሚታዩ ከሆነ ከ3 ዓመትም ባነሰ ጊዜ ውስጥ ሽግግር እንዲያደርጉ ይደረጋል ማለት ነው። አንደኛው ይሄ ነው። ሁለተኛው ህብረተሰቡን በማሳተፍ በጉልበታቸው፣ በእውቀታቸውና ባላቸው ገንዘብ ዘላቂነት ባለው መልኩ ከተረጅነት እንዲወጡ ማስቻል ነው። እንግዲህ ምልመላው ላይ ጥንቃቄ ይጠይቃል ማለት ነው። ይሄንን ለማድረግ፣ ይሄንን ፕሮግራም እውን ለማድረግ ማለት ነው። በሶስተኛ ደረጃ የመስራት አቅም የሌላቸውን ዜጎች ደግሞ ድጋፍ በማድረግ በተለይ ማህበራዊ ደህንነታቸውን ለመጠበቅ የሚያስችል ስራ መስራት ነው ማለት ነው። So እነዚህን ስራዎች ስናይ ሁሉም ትኩረት የሚያደርጉት ዝቅተኛ የማህበረሰብ ክፍሎች ላይ ነው። ይህ ፕሮግራም ከተሞችንም ይሁን ተጠቃሚ ዜጎችን የሚመርጥበትን መንገድ በጣም strict ነው፣ ጥብቅ ነው። ከዚህ አኳያ ለምሳሌ ከተሞችን ስንመርጥ የምንከተላቸው መስፈርቶች አሉ። ለምሳሌ ቅድም እንደገለጽኩት በእኛ ክልል 18 ከተሞች ተጠቃሚ ናቸው በዚህ ፕሮግራም ማለት ነው። በከተማ ደረጃ ካየነው አማራ ክልል ወደ 700 የሚደርሱ ከተሞች አሉ። እንደተመረጡ የሚለው የራሱ መስፈርት አለ ማለት ነው። አንደኛው የህዝብ ብዛት ይታያል። ሁለተኛው በየከተሞች ያለው የስራ አጥ ቁጥር ከግምት ውስጥ ይገባል ማለት ነው። በሌላ መልኩ ደግሞ በሶስተኛ ደረጃ የድህነት ደረጃቸውም ይታያል የከተሞቹ ማለት ነው። ድርቅ የሚበዛባቸው እና ጉስቁልና የሚበዛባቸው ከተሞች ካሉ ቅድሚያ ይሰጣቸዋል ማለት ነው። በአራተኛ ደረጃ ፍትሃዊ የሀብት ክፍፍልም ማለት ነው። ይህን ፕሮግራም ሲፈጸም አንድ ክልል ጥቅልል አድርጎ ለከተሞች መስጠት አይቻልም። ፍትሃዊ የሀብት ክፍፍልን ከማስተዳደር አኳያ ሚዛን ገብቶ ከተሞች ይመረጣሉ ማለት ነው። ይህን እንግዲህ ፌዴራል ነው የሚመርጠው። በእኛ ክልል ደረጃ 18 ከተሞችን አቅፈን የተጓዝንበት ሁኔታ አለ፣ በእነዚህ መስፈርቶች ማለት ነው። So ከተሞችን ከለየን በኋላ በዚህ ፕሮግራም ተጠቃሚ ዜጎችን ለመምረጥ በአመራሩ መሪነት በእያንዳንዱ በተመረጡ ከተሞች ዝቅተኛ ነዋሪ ያሉባቸው ቀበሌዎችና ቀጠናዎች ይለያሉ። ይሄን አመራሩ ነው የሚሰራው። መጀመሪያ ዜጎችን ተጠቃሚዎችን የመምረጥ ሂደት ውስጥ ከመግባታችን በፊት በዛ ከተማ ውስጥ ዝቅተኛ ነዋሪ የሚበዛበት ቀበሌ የት ላይ ነው፣ ዝቅተኛ ነዋሪ የሚበዛበት ቀጠና የትኛው ነው የሚለውን መጀመሪያ በአመራሩ ተሳታፊነት ይመረጣል ማለት ነው። ለምሳሌ አዲስ አበባን እንደ ከተማ ስንወስድ በተለምዶ ቦሌ አካባቢ ባለሀብት ይበዛል እንላለን አይደለ? ስለዚህ ይነስም ይብዛም በእኛም ከተሞች እንዲህ አይነት ነባራዊ ሁኔታዎች ያሉ አሉ ማለት ነው። በአንድ ከተማ ውስጥ ተቀምጠን የተሻለ ገቢ ያላቸው ሰዎች የሚኖሩበት አካባቢና በዛ ደረጃ ደግሞ በመካከለኛ ደረጃ የሚፈረጁ የማህበረሰብ ክፍሎች ያሉበት አለ ማለት ነው። ስለዚህ ቀጠናንና ቀበሌን ከለየን በኋላ ቀጥታ የዚህ ፕሮግራም ዋና ዓላማ ወደ ሆነው ማህበረሰብ ውይይት ላይ ስራዎችን እንሄዳለን ማለት ነው። ምክንያቱም ዜጎች መመረጥ ያለባቸው ማህበረሰቡን ባሳተፈ መልኩ ነው። በነገራችን ላይ ይሄ ፕሮግራም ሜኑ ላይ በዋናነት የሚያተኩረው ምን ይላል? የፕሮግራሙ ተጠቃሚ ይሁንም አይሁንም በተመረጠው ከተማ ውስጥ ያሉ ዜጎች 80% የሚሆኑት ዜጎች ስለ ፕሮግራሙ ምንነት፣ ስለ አመላመሉ፣ ስለ ተመራጮች፣ ስለ ተጠቃሚዎች መብትና ግዴታ፣ የቅሬታ አቀራረብ ማወቅ አለበት ይላል። 80% የሚሆነው የማህበረሰብ ክፍል ማለት ነው። ከተማ ውስጥ እዛች የተመረጠች ከተማ ውስጥ ማህበረሰቡ በዚህ ደረጃ እውቀት ሊኖረው ይገባል ይላል። So ወደ ምርጫ ከመሄዳችን በፊት፣ ተጠቃሚዎችን ወደ መለየት ከመሄዳችን በፊት ለማህበረሰቡ በቂ ግንዛቤ መፈጠር አለበት ማለት ነው። So እንግዲህ ባለፉት ዓመታት ይሄን ስንሰራ የመጣ ነው። ማህበረሰቡን በዚህ ደረጃ ግንዛቤ የለውም ብሎ መውሰድ አይቻልም፣ እውነት ለመናገር ማለት ነው። So ይሄን ከመረጥን በኋላ፣ የግንዛቤ ፈጠራው ለማህበረሰቡ ከተሰራ በኋላ በማህበረሰቡ ተሳታፊነት የመልማይና የቅሬታ ኮሚቴ ሰሚዎች ማህበረሰቡ ራሱ በቀጥታ ይመርጣቸዋል ማለት ነው። ህዝብ በተሰበሰበበት ላይ ማለት ነው። ለእያንዳንዱ ከተማ መልማይ ኮሚቴ ይመረጣል። ቅሬታ ሰሚ ኮሚቴ አመራሩ አይመርጥም፣ ህዝቡ ነው ቁጭ ብሎ በአዳራሽ ውስጥ የሚመርጠው ማለት ነው። So እነዚህ ከተመረጡ በኋላ እነዚህ መልማይ ኮሚቴዎች አንደኛው ሀብታም ብለው ይከፍሉታል፣ መካከለኛ ደረጃ ገቢ ያለው ብለው ይከፍሉታል፣ ድሃ ብለው ይከፍሉታል። በመጨረሻ ደግሞ የድሃ ድሃ ያለበት ብለው መልማይ ኮሚቴዎች ይፈርጃሉ ማለት ነው። So እዚህ ላይ ማህበረሰቡም እንዳውቅ የምፈልገው የሴፍቲኔት ተጠቃሚዎቻችን የድሃ ድሃ ተብለው ከተለዩት የማህበረሰብ ክፍሎች ብቻ የሚመረጡ ናቸው። Even ድሃ የሚለውን አያካትቱም ማለት ነው። ይሄም መልማይ ኮሚቴ የመረጠውንና የለየውን የሰለጠኑ ባለሙያዎች ቤት ለቤት እየዞሩ በታብሌት ዝርዝር መረጃ ስለ ተጠቃሚዎች የህዝብ ብዛት፣ የቤተሰብ ብዛት ሊሆን ይችላል፣ የኑሮ ደረጃቸውን ሊሆን ይችላል፣ አጠቃላይ profile ኣቸውን ለቅመው ለፌዴራል ከተማና መሰረተ ልማት ሚኒስቴር እንደውም ለዓለም ባንክ ይላካል ማለት ነው። ምናልባት ቅሬታዎችም ካሉ ቅድም ያልኩት የቅሬታ ኮሚቴዎችና ህዝቡ ተሳትፎ ቅሬታውን እዛው እንዲፈታ ይደረጋል ማለት ነው። ስለዚህ transparent በሆነ መልክ፣ ግልጽ በሆነ መልክ ማህበረሰቡ ተሳትፎበት መልማይ ኮሚቴዎች ተደራጅተው ቤት ለቤት እየዞረ መረጃቸው ተሰብስቦ እንግዲህ ከሞላ ጎደል ግልጽነት በተሟላበት መልክ ተጠቃሚዎቻችን ይመረጣሉ ማለት ነው። እንግዲህ በዚህ ደረጃ ስራዎችን ተሰርቶም ቅሬታዎች እና ያለመርካት ሁኔታዎች ይታያሉ። አንደኛ ከተሞች በራሳቸው የሚያነሱት ቅሬታ ነው። እኛም ጋር ድሃ የማህበረሰብ ክፍል አለ፣ እኛም ጋር ሰርቶ መለወጥ የሚፈልግ ግን ደግሞ ተደራሽነት ችግር ያጣ የማህበረሰብ ክፍል አለ ብለው ከተሞች በመስፈርቱ መሰረት መታየት አለብን፣ ኮታው መጨመር አለበት ብለው እንደ ተቋም የሚያነሱት ጥያቄ አለ። በዋናነት ግን ከተጠቃሚ ከተሞች ደግሞ የሚነሳ ጥያቄ አለ፣ ቅሬታ አለ። ቅድም እንዳልኩት በአንድ ከተማ ውስጥ ይሄ ፕሮግራም በጣም የጠናባቸውን በጣም የድሃ ድሃ ብለው የተለዩትን የማህበረሰብ ክፍሎች ተደራሽ የማድረግ ዓላማ ይዟል እንጂ እዛች የተመረጠች ከተማ ውስጥ ሙሉውን የድሃ ድሃ የሚባል የማህበረሰብ ክፍል ተጠቃሚ እያደረገ ነው ማለት አይቻልም። ስለዚህ የድህነት ደረጃችን ይለያያል እንጂ እኔም ድሃ ነኝ ለምን አልታቀፍኩም ብሎ ቅሬታ የሚያቀርብ የማህበረሰብ ክፍል አለ፣ በግል ደረጃ ማለት ነው። በእርግጠኝነት ግን መናገር የሚቻለው በከተማ ምግብ ዋስትናና ሴፍቲኔት ፕሮግራማችን economically empowered የሆነ ሰው፣ በኢኮኖሚ ገቢው የተሻለ ሰው የገባ የትኛውም ከተማ ላይ የለም። በማህበረሰብ ደረጃም እንዲህ አይነት ቅሬታ አይነሳም፣ አጋጥሞንም አያውቅም፣ እውነት ለመናገር ማለት ነው። የኛም ክልላዊ ግምገማችን ይሄን ነው የሚያሳየው።
መልካም። እነዚህ ስራዎች ሲሰሩ የፋይናንስ ትልቁን ሚና የሚጫወተው ነው። የፋይናንስ ምንጩ ከየት ነው የሚገኘው? በተለይም ደግሞ ይህንን ፋይናንስስ በትክክል ለዚህ ስራ ተደራሽ እንዲሆን በማድረግ ረገድ የቁጥጥር ስራው እንዴት ነው የምትሰሩት?
አመሰግናለሁ። እንግዲህ ከዚህ አኳያ የፋይናንስ ስርዓቱን በተመለከተ ያው እንደሚታወቀው የከተማ ምግብ ዋስትናና ሴፍቲኔት ፕሮግራም ላይ ያለው የበጀት ምንጭ 70% የዓለም ባንክ ነው። 30% ደግሞ በኢትዮጵያ መንግስት የሚሸፈን ነው ማለት ነው። So ከዚህ አኳያ የአስተዳደር ስራውም በከተማ ልማት ስር የሚመጣውን ከከተማ ልማት ሚኒስቴር ጀምሮ በተዋረድ ያሉ ቢሮዎች እና ታች ላይ ያሉ መምሪያዎችና ከተሞች የሚተገብሩት ነው ማለት ነው። በስራና ስልጠና ሚኒስቴር በኩልም ያለው እንደዚሁ በተዋረድ ባሉ ተቋማት፣ በሴቶችና ህጻናት ማህበራዊ ጉዳይ የሚተገበረው በተዋረድ ባሉ ተቋማት እየተተገበረና አስተዳደራዊውም በዛ ልክ ቁጥጥር እየተደረገበት ይገኛል ማለት ነው። እንግዲህ ከፋይናንስን በማስተዳደር አኳያ በቴክኖሎጂ የታገዘ ስርዓትን implement ያደርጋል። ቅድም እንዳልኩት ለምሳሌ STEP የሚባለው ስርዓት የግዢ ስርዓታችን ላይ ምንም አይነት ክፍተት እንዳይኖር በማገዝ ረገድ መሰረታዊ ሚና ይጫወታል ማለት ነው። የተጠቃሚዎች የክፍያ ሁኔታም UPASS በሚባለው በ system ነው። ምንም አይነት የእጅ ንክኪ የለም በነገራችን ላይ በዚህ ረገድ የሚታይ ማለት ነው። So በቆይታችንም ምንም አይነት እስካሁን ከፋይናንስ ስርዓት አስተዳደር ችግር ጋር የገጠመን ችግር የለም ማለት ነው። System ማዘመን ላይ በጥብቅ ስለምንሰራ ማለት ነው። ከዚህ ፕሮግራም ግን መውሰድ አለብንና እኛም በትልቁ ማየት ያለብን 98% የሚሆነው ለተጠቃሚዎች በቀጥታ የሚሰጥና administration, I mean የ capital cost ነው ማለት ነው። ካፒታል በጀት ነው ማለት ነው። Admin cost ኡ ወይም የስራ ማስኬጃ cost ኡ ከ1% ያነሰ ነው ማለት ነው። ስለዚህ አብዛኛው ከዓለም ባንክ የሚሆን ከፌዴራል መንግስት የሚመጣው ገንዘብ ለተጠቃሚዎች transfer የሚደረግና ለአካባቢ ልማት ስራዎች የሚውል ነው ማለት ነው። ብዙ ጊዜ የካፒታል በጀት የሚያንስበት አለ አንዳንድ ቦታ ላይ ስናይ ማለት ነው። የዚህ ፕሮግራም ግን በዋናነት capital cost ኡ በጣም ከፍተኛ የሆነ፣ የ administration cost ኡ ደግሞ በጣም እጅግ በጣም አናሳ የሆነ ግን ደግሞ በውጤታማነት implement እየተደረገ ያለ በመሆኑ በጣም ውጤታማ ነው ብሎ መገምገም ይቻላል ማለት ነው።
እንግዲህ ይህ ፕሮግራም በከተሞች አካባቢ የምግብ ዋስትናን ለማረጋገጥ ከዛም ባለፈ ደግሞ የስራ ባህል ማዳበርና መተጋገዝን እንዲያዳብር ነው በዋናነት ከዓላማው አንጻር አንዱ እሱ ነው። ማህበረሰቡ በራሱ የሚያጎለብተው የራሱ የሆነ የመረዳዳትና በአንድ ላይ የመስራት ድህነትን የማሸነፍ ሚናውን ለመወጣት የሚያስችልም አንዱ ከፖሊሲዎቹ አንዱ ነው ብዬ አስባለሁና በዚህ ረገድ እስኪ ምን ለውጥ ታይቷል ማለት እንችላለን?
እንግዲህ ይሄ ፕሮግራም አንቺ እንዳልሽው የስራ ባህልን ከፍ በማድረግ ረገድ የተጫወተው ሚና እውነት ለመናገር በጣም ከፍተኛ ነው ብሎ መውሰድ ይቻላል። በሴፍቲኔት ቤተሰብ ውስጥ የስራ ምርጫ ብሎ ነገር የለም። ህልማቸው መለወጥ ነው። ህልማቸው የነገን ራዕያቸውንና ግባቸውን ማሳካት ነው። የትኛውም ስራ ላይ ተሳታፊ ናቸው እነዚህ ሰዎች ማለት ነው። ስለዚህ የስራ እድልና እድሉን እስካገኙ ድረስ፣ opportunity ውን እስካገኙ ድረስ የትኛውንም ስራ መስራት የሚችሉ ናቸው። ክልላችን አሁን በገጠመው ወቅታዊ ችግር ስናይ አንዳንድ ቦታ ላይ አስተውለሽ ከሆነ ከተሞች ችግሩ በገጠማቸው ማግስት የስራ መሳሪያዎቻቸውን ይዘው ከተሞችን ለማጽዳት፣ በከተሞች የሚታዩ የአካባቢ ልማት ስራዎች ላይ ለመሳተፍ ግንባር ቀደም ሆነው በሚቀጥለው ቀን የሚወጡት የሴፍቲኔት ተጠቃሚዎቻችን ናቸው። ስለዚህ የስራ ባህል በመዳበር ረገድ፣ ጊዜያዊ ወጀብና ግርግሮች የማይበግራቸው ሰዎች በመፍጠር ረገድ ከዚህ ፕሮግራም በጣም በርካታ ነገሮችን እየተማርን የመጣንበት ሁኔታ አለ ማለት ነው። አንዳንድ ከተሞች ላይ ራሳቸው ከሚቆጥቧት ገንዘብ ላይ፣ በነገራችን ላይ ከሚያገኟት ደመወዝ 20% በየወሩ ይቆጥባሉ። ባለፉት 3 ዓመታት ከ220 ሚሊዮን ብር በላይ በዚህ መልክ ቆጥበዋል። So የስራ ባህል የሚባለው ይሄ ነው አንዱ ማለት ነው። ቁጠባን የማዳበር ልምዳችን እየዳበረ መጥቷል ማለት ነው። ይሄ ብቻ አይደለም። ተዘዋዋሪ ብድርና ቁጠባ ተቋም በራሳቸው ማቋቋም ጀምረዋል። በራሳቸው ከሚያገኟት ላይ ቆጥበው በራሳቸው እንደ አይነት formal የሆኑ የብድርና ቁጠባ ተቋማትን ለምሳሌ ባህር ዳር ያለ ብድርና ቁጠባ ተቋምን በራሳቸው በማቋቋም እየሄዱበት ያለ ሁኔታ አለ ማለት ነው። ይህንን እንግዲህ ወደ ሌሎች ከተሞች የማስፋት ከኛ ይጠበቃል ማለት ነው። ጅምሩ ግን በጣም ጥሩ ነው ብሎ ነው መውሰድ የሚቻለው ማለት ነው።
ይሄ ብቻ አይደለም። በመንግስት በኩልም እንዲህ አይነት ስራዎችን የሚያዳብሩ ዜጎችንና ትግል የሚያደርጉ ዜጎች ላይ እገዛ እየተደረገ ይገኛል። ለምሳሌ የነፃ የጤና መድን አገልግሎት እየተሰጠ ይገኛል በበርካታ ከተሞች ለእነዚህ ዜጎች ማለት ነው። እንግዲህ ስራቸውን ለማዳበር በነፃ መታከም አለባቸው፣ ዝቅተኛ ገቢ ያላቸው ናቸው ብለናል ቅድም። ነፃ የጎልማሶች ትምህርት እያገኙ የተደረገበት መንገድም የቀበሌ ቤት ቅድሚያ እንዲሰጣቸው፣ ይሄ በአፈጻጸም ረገድ መሰረታዊ ችግር ያለበት ቢሆንም ግን ቅድሚያ እንዲሰጣቸው ትኩረቱ አሁን ከበፊቱ እየተሻሻለ የመጣበት ሁኔታ አለ ማለት ነው። በክረምት የመኖሪያ የበጎ ፈቃድ አገልግሎት ላይ የመኖሪያ ቤታቸው እንዲታደስና እንዲሰራላቸው ቅድሚያ የሚሰጣቸው እነዚህ ዜጎች ናቸው ማለት ነው። የትምህርት ቤት ቁሳቁስ ለልጆቻቸው እንዲሟላላቸው በማድረግ ረገድም እና ትስስራቸው የበለጠ እንዲጠናከርም እየተሰራ ያለው ስራ በጣም በርካታ ነው ማለት ነው። ይሄ ብቻ አይደለም። በነገራችን ላይ በእድር በእቁብ የሴፍቲኔት ቤተሰብ በጣም የተሻለ ግንዛቤም አላቸው፣ ጠንካራ social linkage ም አላቸው ማለት ነው። እኛ ክልል ይሄን ለመተግበር አንድ slogan አለን፣ motto አለን፣ ጥሪት ለዘላቂ ሕይወት የሚል ማለት ነው። ይህንን መሰረት አድርገው በየከተሞቹ በጣም በርካታ ስራዎች ይሰራሉ ማለት ነው እና ከዚህ አኳያ social linkage ኣቸው፣ ማህበራዊ ትስስራቸውና የስራ ባህላቸው በጣም ጠንካራ ነው ብሎ መውሰድ ይቻላል ማለት ነው።
መልካም፣ እንግዲህ በተለይ በእኛ ክልል 18 ከተሞች የዚህ ፕሮግራም ተጠቃሚ እንደሆኑ እያነሱልኝ ነበርና ከነዚህ ከተሞች ደግሞ በትክክል አተገባበሩን እንዲሰራ የተፈለገውን ያክል ውጤት ያመጡ ከተሞች ይኖራሉ ብዬ አስባለሁ። ምን ያክል ከተሞች በዚህ ልክ ትግበራውን እየሰሩ ነው? ከነዚህ ከተሞች ደግሞ ሌሎች ከተሞች ምን ተማሩ? ምን እንዲማሩ አደረጋችሁ?
ይህን ፕሮግራም በመተግበር ረገድ የአማራ ክልል በተለይ የከተማ ምግብ ዋስትናና ሴፍቲኔት ፕሮግራም እስካሁን ባለው ጉዟችን በውጤታማነት እየተተገበረ ያለ ፕሮግራም ነው። በአካባቢ ልማት ስራችንም በዘላቂ ኑሮ ማሻሻል ስራችንም ከተሞቻችን አንዱን ከአንዱ መለየት በማንችልበት ደረጃ ላይ ነው። ውድድራቸው እና ተሳትፏቸው በጣም የጎላ ነው፣ እውነት ለመናገር ማለት ነው። ባለፉት 3 ዓመታትም እንደ ክልል በፌዴራል ደረጃ ስንወዳደር ለተከታታይ ዓመታት አንደኛ ደረጃ እየወጣን ነው የመጣ ነው ማለት ነው። ስለዚህ ፕሮግራሙ በክልሉ የተፈጠረው ወቅታዊ የጸጥታ ችግር የሚቀለብሰው ሆኖ አልተገኘም ማለት ነው። ምክንያቱም ተቋማዊ አሰራራችን እየዘመነ መጥቷል። የዜጎችና የተጠቃሚዎቻችን የስነ ልቦና ደረጃ ነገ እለወጣለሁ የሚለው መንፈስ በእጅጉ እየዳበረ የመጣበት ሂደት ስላለ ማለት ነው። ስለዚህ ከዚህ አኳያ የሚደረገው ድጋፍና ክትትልም slightly የሆነ በከተሞች መካከል የአፈጻጸም መራራቅም ካለ እሱን gap የሚሞላ በመሆኑ አንዱን ከተማ ለአንዱ ከተማ በአፈጻጸሙ በመለየት ረገድ እውነት ለመናገር በጣም ከባድ ነው። ግን ቢሆንም በአካባቢ ልማት ስራዎቻችን ቅድም በጠቀስኳቸው ለምሳሌ በተፋሰስ ስራ፣ በቆሻሻ በደረቅ ቆሻሻ አጠቃላይ management ስራችን፣ በአረንጓዴ ልማት ስራችን፣ እነዚህ አካባቢ ልማት ስራዎች ላይ ምስራቅ አካባቢ ያሉት የክልላችን ከተሞች የተሻለ አፈጻጸም አላቸው። ለምሳሌ ሰቆጣን ብንወስድ፣ ላሊበላን ብንወስድ፣ ደሴ ከተማን ብንወስድ፣ ኮምቦልቻን፣ ጎንደርን፣ ሞጣና ደብረታቦርን ጭምር ስንወስድ እዚህ ላይ በርካታ ተሞክሮ የሚወሰድባቸው ሌሎችም ክልሎች እየመጡ ተሞክሮ የወሰዱባቸው እንዳሉ አይተናል ማለት ነው። በዘላቂ ኑሮ ማሻሻል ቅድም እንዳልኩት ደግሞ በተለይ ከተማ ግብርናና በከተማ ግብርና ውጭ ሰፋፊ የስራ እድሎችን በመፍጠር ረገድ ደግሞ በተለይም ሰፋ ያለ ጸጋ ያላቸው እንደ ባህር ዳር፣ እንደ ማርቆስ፣ እንጅባራ፣ ፍኖተ ሰላም፣ ገንዳ ውሃ ከተሞች ደግሞ በዚህ ረገድ የተሻለ ናቸው ብሎ መውሰድ ይቻላል። ለምሳሌ ማርቆስን ብንወስድ፣ ደብረ ማርቆስ ከተማን ብንወስድ ለከተማ ግብርና ምቹ ሁኔታዎችን ከመፍጠር አልፎ ለነዚህ ተጠቃሚዎቻችን ሰብል ጭምር እንዳመርቱ ማሳዎችን በማዘጋጀት የሰጠ ከተማ ነው ማለት ነው። ይሄ ለሌሎች ከተሞች በጣም በጥሩ ጎኑ ሊነሳ የሚችል ነው ማለት ነውና ከተሞች እንደ ጸጋቸው እና እንደ potential ኣቸው የራሳቸው የሆነ ተሞክሮ አላቸው። ሁሉም በዚህ ደረጃ ድክመት አለበት የሚባል አይደለም። እውነት ለመናገር ግን በአካባቢ ልማት ስራና በተለይም በዚህ በዘላቂ ኑሮ ማሻሻያ በዚህ ደረጃ ማስቀመጥ ይቻላል።
እንግዲህ በዚህ ፕሮግራም ላይ ሲሰሩ ሌሎችም ባለድርሻ አካላት ሚናቸውን እንዲወጡ ይፈለጋል፣ ውጤታማ ከመሆን አኳያ ማለት ነውና ከእናንተ ጋር በትብብር የሚሰሩ፣ በመጀመሪያው ጥያቄም ሲያነሱልኝ እንደነበረ በትብብር የሚሰሩ ተቋማት አሉ። ከነዚህ ተቋማት ጋር የመናበብ ለውጤት በጋራ የመስራት ሁኔታዎችስ በምን ያክል ውጤታማ ናቸው ማለት እንችላለን?
በጣም ጥሩ። እንግዲህ ድህነትን የመዋጋት ጉዳይ ለሆነ አካል ተለይቶ የሚሰጥ አይደለም። ሁሉም አካል ድህነትን በመዋጋት ረገድ ይመለከተዋል። በተለይም ደግሞ በከተሞች የምግብ ዋስትናን ለማረጋገጥ በሚደረገው ርብርብ ሁሉንም ባለድርሻ አካላትና ተባባሪ አካላት አቀናጅቶ መምራት ይገባል ማለት ነው። So ከዚህ አኳያ ያው ስንመራ ይህን ፕሮግራም ስንመራ የራሱ የሆነ በከንቲቦች የሚመራ፣ በቢሮ ኃላፊዎች የሚመራ steering ኮሚቴ ያለው፣ የቴክኒክ ኮሚቴ ያለው፣ የስራ ቡድኖችም አሉት ማለት ነው። ስለዚህ ባለፉት ዓመታት እነዚህ አደረጃጀቶች ጠንካራ ስራ በመስራታቸው ቅድም ያልኩት ውጤት እየመጣ እና እየታየ ያለበት ሁኔታ አለ ማለት ነው። ስለዚህ እነዚህ የአጋር አካላት ሚና ናቸው ማለት ነው። በተለይም steering ኮሚቴዎች የተለያዩ ቢሮ ኃላፊዎችን አቅፈው በከተማ ደረጃ ደግሞ ወደ ታች ስንወርድ ከተሞች በከንቲባዎች እየተመራ የሚመለከታቸውን ተቋማት እያቀፉ የሚሰሩት ስራ ነው ማለት ነው። ይሄ ጠንካራ ነው። በምግብ ዋስትና ስራችን እውነት ለመናገር ስራውን እየገመገመ በመምራቱ እና አውቆ በመምራት ረገድ መሻሻሎች ታይተዋል ማለት ነው። ጠንካራ ስራ እየተሰራ የመጣበት ሁኔታ አለ ማለት ነው። ይሄ የስራ ስምሪት ከሚሰጣቸውና ከሚሰራቸው ተቋማት ብቻ አይደለም ይሄንን ስራ ማየት ያለብን ማለት ነው። የተጠቃሚዎቻችን አደረጃጀት በራሱ በጣም ጠንካራ ነው፣ እውነት ለመናገር ማለት ነው። የስራን መሰረት ያደረገ የአንድ ለ5 የአንድ ለ30 አደረጃጀት አላቸው እነዚህ ተጠቃሚዎቻችን ማለት ነው፣ በራሳቸው ማለት ነው። ይሄ በጣም ጠንካራ ነው። ቅድም እንዳልኩት በጊዜያዊ እንቅስቃሴና በጊዜያዊ ችግር የሚፈታ አይደለም፣ የትኛውም ችግር የማይበግረው ነው። ስለዚህ እነዚህን ስራዎች ስንሰራ የተጠቃሚዎቻችንም ጥንካሬ የአጋር አካላትም ተሳትፎ በጣም ሚናው የጎላ ነው ብሎ መውሰድ ይቻላል ማለት ነው። ምናልባት አጠቃላይ ከማህበረሰቡና ከአጋር አካላት መስተካከል አለበት ብዬ የማስባቸውን ማንሳት ፈልጋለሁ። እዚህ አካባቢ ላይ ጥንካሬው እንደተጠበቀ ሆኖ ወደፊት ግን መስተካከል ያለባቸው ጉዳዮች አሉ ብዬ አስባለሁ። አንዳንድ ከተሞች ላይ የሴፍትኔት ተጠቃሚዎቻችንን የምንመለክትበትና የምንመዝንበት መንገድ ሚዛኑን የሳተ ነው ብሎ መውሰድ ይቻላል። ምናልባትም እነዚህን ተጠቃሚዎቻችንን ለከተሞች የተቀጠሩ የጽዳት ሰራተኞች ናቸው ብሎ በግንዛቤ ደረጃ የመውሰድ ዝንባሌዎች እናያለን። ይሄ ትክክል አይደለም። እነዚህ ዜጎች ሰርተው መለወጥ የሚፈልጉ፣ ነገ ህልም ያላቸው፣ ስራ ላይ ትኩረት የሚያደርጉ፣ የስራ ባህላቸው በጣም ጠንካራ የሆነ እንጂ በከተሞች አንዳንድ የደረቅ ቆሻሻም ሌሎችም ዝርክርክነት ሲታይ የሴፍትኔት ሰዎች የሉም እንደ የሚባለው ትክክል አይደለም። በዚህ ደረጃ መታየትም የለበትም ማለት ነው። ከዚህ ከፍ ሲልም አንዳንድ ቦታ ላይ ምናልባትም ለምሳሌ አንዳንድ ስብሰባዎች ላይ ስናይ አዳራሾች በዛ ደረጃ የሰው ኃይላቸው ሲሳሳ ለምንድነው የሴፍትኔት ተጠቃሚዎችን ሰብሰብ የማታመጣው የሚል አይነት trend ኦች ከፕሮግራሙ ዓላማም አይደለም፣ የፕሮግራሙ ዋና objective ም አይደለም ማለት ነው። መስተካከል አለበት፣ በእይታ ደረጃ መስተካከል አለበት ማለት ነው። ስለዚህ ዜጎቻችን እነዚህ ሴፍትኔት ላይ የሚሰሩ ዜጎቻችን ደጋግሜ እንዳልኩት በስራ የሚያምኑ፣ ስራን መሰረት አድርገው መለወጥ የሚፈልጉ እንጂ ተራ የጽዳት ሰራተኞች እንዳልሆኑ መገንዘብ ይጠይቃል ማለት ነው። ይሄ ከአጋር አካላት ይጠበቃል፣ ከተባባሪ አካላት እይታ ላይ ማስተካከል ይጠይቃል ማለት ነው። መቼም እውነት ለመናገር ለኛ ለሀገራችን ከድህነት በላይ የገዘፈ ጠላት የለንም። ድህነትን አምርረው በመዋጋት ረገድ ጦርነት ያወጁ ደግሞ እነዚህ የሴፍትኔት ቤተሰቦቻችን ናቸው፣ ስራ ሳይመርጡ ማለት ነው። ስለዚህ የስራ ባህላቸውን ከፍ እንዲል የሚጠበቅብንን ከማድረግ ባለፈ እንዲህ አይነት ስሜት የሚጎዱና አላስፈላጊ ጉዳዮችን መፈጸምና መተግበር ልክ አይደለም ብዬ ነው የማስበው። ሁለተኛው ከተባባሪ አካላትና ከባለድርሻ አካላት ይጠበቃል ብዬ የማስበው እነዚህ ዜጎች ስራን መሰረት ያደረገ ስራ ህይወታቸውን ለመቀየር ጥረት ያደርጋሉ ሲባል የስራ እድሎችና አማራጮች መከፈት አለባቸው ብዬ አስባለሁ። ለምሳሌ አንዳንድ ቦታዎች ላይ የምናየው በከተሞች ራሳቸውን ችለው የማይለሙ ኪስ ቦታዎች አሉ። በጣም በርካታ ኪስ ቦታዎች አሉ፣ ለከተማ ግብርና የሚውሉ ማለት ነው። በፌዴራል ተቋማት ውስጥ፣ በክልል ተቋማት ውስጥ፣ ለምሳሌ በጤና ተቋማት፣ በትምህርት ተቋማት፣ በሆስፒታሎች ጾም የሚያድሩ በርካታ መሬቶች አሉ። ለእነዚህ ዜጎች በጊዜያዊነት ቢሰጧቸው እና በጊዜያዊነት ራሳቸውን የሚለውጡበት ጊዜያዊ አትክልትና ፍራፍሬዎችን ቅድም እንደጠቀስኩት በጣም ሲል የሆኑ በአጭር ጊዜ ተደራሽ የሚሆኑ ለማህበረሰቡም ለነሱም ተደራሽ የሚሆኑ አትክልትና ፍራፍሬዎችን እየተከሉ ራሳቸውን እንዲደጉሙባቸው ማድረግ ላይ የፈቃደኝነት ችግር አለ። እኛ ግልጽ የሆነ ደብዳቤ በዚህ ዓመት ጽፈናል። በተቋማት ውስጥ መሬት ጾም ማደር የለበትም። ለእነዚህ ዜጎች ማዋል አለበት። ካርታ ስጡን አይሉም። የይዞታነት ባለቤትነት ስሜት እንፍጠር አላሉ። በጊዜያዊነት መሬቱን ተጠቅመንበት እኛ የምንጠቀም የከተሞችንም ገጽታ እንቀይርን የሚል መንፈስ ነው ያላቸው እነዚህ ዜጎች ማለት ነው። ሰው ተባባሪ አካላት ላይ እነዚህን አይነት ስራዎች መስራት ላይና ለዚህ ፕሮግራም መሳካት የበኩላቸውን አስተዋጽኦ ማድረግ አለባቸው ብዬ አስባለሁ። በዚህ ረገድ
እንግዲህ ፕሮግራሙ በተለይም ደግሞ ከዚህ ከተረጅነት መንፈስ ተላቀው ዜጎች በሚሰጣቸው በሚፈጠርላቸው የስራ እድል ልክ ሰርተው የራሳቸውን ገቢ ማመንጨትና ራሳቸውን ማስተዳደር ትልቁን ድርሻ የሚይዘው ነውና ይህን በሚያደርጉበት ጊዜ ግን በተለይም ደግሞ አንዳንድ ከተሞች ላይ የአማራ ሚዲያ ኮርፖሬሽን የተለያዩ ዘገባዎችን በሚሰራበት ጊዜ አሁን ካለው የኑሮ ውድነት አኳያ የሚያገኙት የሚከፈላቸው ክፍያ የኑሮ ውድነቱን ለመቋቋም የሚያስችል አይደለም የሚሉና የተለያዩ ጥያቄዎችም እዛው በሚኖሩበት ከተማ የክፍያ ይጨመርልን አይነት ጥያቄዎችን ያነሳሉና እናንተ ደግሞ እንደ ክልል ይህንን ጥያቄ እንዴት ትመለከቱታላችሁ? ምንስ አዲስ ነገር አለ?
እውነት ነው። እንግዲህ ይሄ ጥያቄ እንኳን አይደለም በዚህ ሰዓት የኑሮ ውድነቱ እጅግ ማለት ከፍ ባለበት ሰዓት በፊትም ጀምሮ የሚነሳ ጥያቄ ነው። የደመወዝ ጥያቄ አነሰን የሚለው ጥያቄ መሰረታዊ ጥያቄያቸው ነው።
በዛ ደረጃ ካየነው፣ እውነት ለመናገር በደሞዝ ደረጃ ካየነው እውነትም ያንሳል። ይሄ ስራ፣ በዚህ ስራ ሰርተው የሚሰጣቸው ክፍያ ህይወታቸውን በቋሚነት የሚቀይር ነው ተብሎ አይደለም የሚታሰበው ማለት ነው። በዋናነት የፕሮግራሙ ዓላማ ቅድም መነሻ ላይ እንደገለጽኩት ሌሎች ተጨማሪ ስራዎችን በመስራት፣ የመንግስት ድጋፍ ተጨምሮበት፣ የማህበረሰቡ ድጋፍ ተጨምሮበት የዜጎችን ህይወት መቀየር ላይ ትኩረት ካላደረግን በሚከፈላቸው ገንዘብ ብቻ፣ በየወሩ transfer በምትደረገው አነስተኛ ገንዘብ ህይወታቸውን ይቀይራል ማለት አይደለም። ስለዚህ ቅድም እንዳልኩት ከደሞዝ ጭማሪ ባለፈ የአካባቢ ልማት ስራዎች ላይ ጠንክሮ መስራት ይጠይቃል። የማህበረሰቡ እገዛ ላይ ጠንካራ ተሳትፎ ማድረግ ይጠይቃል ማለት ነው። የመንግስት እገዛ ላይ አጠናክሮ መቀጠል ይጠበቅብናል ማለት ነውና እነዚህን ስራዎች ሰርተን ተጨማሪ ገቢያቸውን መደጎም ካልተቻለ የፕሮግራሙ አጠቃላይ ይዘትም 2018 ላይ ስለሚጠናቀቅ የተለየ የደሞዝ ጭማሪ፣ የተለየ ድጎማ የሚደረግበት ፕሮግራም ስላልሆነ ፕሮግራሙ እስከሚቀጥለው 2018 ድረስ አሁን ባለበት ደረጃ የሚቀጥል መሆኑን ነው እኔም ያለኝ እውቀት ማለት ነው። በዚህ ደረጃ ነው የዓለም ባንክም እየተንቀሳቀሰ ያለው ማለት ነውና የደሞዝ ጭማሪ አይኖርም። ግን ደግሞ የተለያዩ ስራዎችን በመስራት የኑሮ ውድነቱ እንዲቃለልላቸው በማድረግ ረገድ ቅድምም የገለጽኳቸው መንግስት የሚያደርጋቸውን ተሳትፎ ጨምሮ ህይወታቸውን እንዲቀይሩ ማድረግ ላይ ነው በትኩረት የሚሰራው ማለት ነው።
መልካም፣ እንግዲህ በተለይ የከተማ ሴፍቲኔት ከዚህ ከ donate እርዳታ ድጋፍ ከሚደረገው ከሚሰጣቸው ድጋፍ ባሻገር የአስተሳሰብ ለውጥ ማምጣት ነው። እንግዲህ ድህነትን መዋጋት የሚቻለው ይህንን ለውጥ በማምጣት ነው ብዬ ስለማስብ ማለት ነውና እንደ ሀገር በሳቤ ደረጃ ለውጥ ያመጡና ድህነታቸውን የራቁ ሀገራት አሉ። ምን እንማራለን?
መልካም፣ እንግዲህ በእውነት ለመናገር በአፍሪካ ደረጃ ከሀገራችን የተሻለ ተሞክሮ በዚህ በከተማ ምግብ ዋስትናና ሴፍቲኔት ፕሮግራም ተሞክሮ የሚቀመርበት ወይም የሚወሰድበት አገር አለ ብሎ መውሰድ አይቻልም። በከተማ ደረጃ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ስትራቴጂ ቀይሶ በመንቀሳቀስ ረገድ ሀገራችን ግንባር ቀደም ናት፣ በተለይ በአፍሪካ ደረጃ ማለት ነው። ስለዚህ ምናልባት ከሌሎች ከዓለም ሀገራት ከዚህ የተሻለ ስራ የሰሩ ካሉ አላቅም። እስካሁን በሄድንበት መንገድ ግን ሀገራችን በከተማ ዘርፍ የምታካሂደው የምግብ ዋስትናን በማረጋገጥ ረገድ በፕሮግራም ደረጃ ተቀርጾ እየተተገበረ ካለው ፕሮግራም በውጤታማነት እየተተገበረ ነው ብሎ መውሰድ ይቻላል። እንደ ሀገር ስንወስደው በከተሞች ያለውን የምግብ ዋስትና ስትራቴጂ በማረጋገጥ ረገድ ማለት ነው። የፕሮግራሙ ላይ ያለውን ነው መጥቀስ እየፈለኩ ያለሁት ማለት ነው። So ከዚህ አኳያ የመጀመሪያው ፕሮግራም በስኬታማነት መጠናቀቅ ቅድም እንዳልኩት ለሁለተኛው ፕሮግራም መሰረት የጣለ ነው ብያለሁኝ። ምናልባትም የመጀመሪያውን ፕሮግራም በስኬት ባናጠናቅቅ ሁለተኛው ፕሮግራም ላይጀምር ይችል ነበር። ዓለም ባንክም ፈቃደኛ ላይሆን ይችል ነበር ማለት ነው። ስለዚህ ምናልባትም ለሌሎች ሀገሮች ተሞክሮ እንሰጥ ካልሆነ በስተቀር በዚህኛው ዘርፍ በአፍሪካ ደረጃ በፌዴራልም ስንገመግም ከኢትዮጵያ የተሻሉ ሀገሮች አሉ ብሎ መውሰድ አይቻልም።
የዜጎችን ኑሮ ከማሻሻል፣ አጠቃላይ የከተሞችንም እድገት ከማሻሻል አኳያ፣ እንደ ሀገርም ለውጥ ከማምጣት አኳያ ምንስ ታቅደዋል? ምንስ እየተሰሩ ነው እስካሁን ባለው?
በጣም ጥሩ። እንግዲህ በተረጅነት መቀጠል ጎጂ አስተሳሰብ ነው፣ እውነት ለመናገር ማለት ነው። ማለት ተረጅነት ቅስም የሚሰብር፣ የሚያዋርድ ተግባር ነው። የዜጎችን ክብር ዝቅ ያደርጋል። አጠቃላይ እንደ ሀገር የሉዓላዊነት ጋር የሚተሳሰር ጉዳይ አለው። ስለዚህ ምናልባትም ተረጅነት ጊዜያዊ ችግራችንን የሚቀርፍ ካልሆነ በስተቀር በዘላቂነት ሕይወታችንን የሚቀይር አይደለም። ከዚህ አስተሳሰብ መውጣት የሁላችንም ድርሻ ሊኖር ይገባል። እንደ ግለሰብም ማበርከት የሚገባንን አበርክቶ ማበርከት አለብን። በተቋምም ደረጃ፣ በሀገርም ደረጃ፣ በቤተሰብም ደረጃ የሚሰራውን ስራ መደገፍና ማብቃት አለብን ማለት ነው። በተለይ በከተሞች የከፋ ድህነትን በማስወገድ ረገድ የሁላችንም ርብርብ ይጠይቃል። So ከዚህ አኳያ ምናልባትም 2018 ለከተሞች benchmark የሚጣልበት ነው ተብሎ ይታሰባል። አሁን ያሉንን ወደ 29,993 የሚደርሱ በቤተሰብ ደረጃ ያሉ ተጠቃሚዎቻችንን በሰሪ ኃይል ደረጃ ደግሞ ወደ 95,000 ይደርሳሉ። እነዚህን ዜጎች አብቅቶና የኑሮ ደረጃቸውን አሻሽሎ ወደ ተሻለ ደረጃ ለማሸጋገር እቅድ ተይዟል ማለት ነው። ምናልባትም የከተማ ምግብ ዋስትናና ሴፍቲኔት ፕሮግራም 2018 ላይ ተጠናቆ የውጭ እርዳታና ድጋፍን የምንመኝበት ጊዜ ሳይሆን በራሳችን አቅም የውስጥ አቅምን በማጎልበት፣ የተረጅነት አስተሳሰብን ከውስጣችን በማውጣት፣ በራሳችን ባለን ጸጋ፣ ራሳችን ባዳበርነው ባህል የመደጋገፍ የመተጋገዝ ባህል በማዳበር benchmark የምንጥልበት ዓመተ ምህረት ነው ተብሎ ይወሰዳል 2018 ዓመተ ምህረት ማለት ነው። ይሄን ለማድረግ ዝግጅት እየተደረገ ይገኛል። አንደኛ ከተጠቃሚዎች ጋር የመግባባት ስራችንን ከፍ እያደረግን የመጣንበት ጊዜ ነው። እንግዲህ ሁሌ በዚህ ድጋፍ የሚቆዩ አይደሉም። የተለያዩ አማራጮችን እየተፈጠረላቸው በየጊዜው ከተረጅነት አስተሳሰብ ወጥተው ድጋፍ እየተደረገላቸው ሽግግር እንዲያደርጉ የመተማመን ስራዎች እየተሰሩ ነው የመጡት ማለት ነው። መተማመን ብቻ ሳይሆን እንደ መንግስትም ዝግጅት እየተደረገ ይገኛል። ይሄ ከፌዴራል ጀምሮ እየተሰራ ያለ ስራ ነው ማለት ነው። ዝግጅት ያስፈልጋል ለዚህ ስራ ማለት ነው። ዝም ብሎ ማሸጋገር አይቻልም። ማብቃት አለብን። Case load reduction ሳይኖር በግፊት ስለተፈለገ ብቻ ማሻገር ሳይሆን እነዚህን ተጠቃሚዎቻችንን የኑሮ ደረጃቸውን አሻሽለን ማሸጋገር ነው ዋናው ዓላማው ማለት ነው። ስለዚህ መግባባት ይጠይቃል፣ መዘጋጀት ይጠይቃል፣ ማሸጋገር ይጠይቃል መጨረሻ ላይ ማለት ነውና ለዚህ በርካታ የቅድመ ዝግጅት ስራዎች የተሰሩ ነው። እንደ ክልልም እቅድ ተዘጋጅቶ እየተሰራ ያለበት ሁኔታ አለ ማለት ነው። እንግዲህ ይህን ስንሰራ መንግስት ብቻ የሚሰራው አይደለም። የመቻቻልና I mean የመረዳዳት ባህላችንን እንደ ማህበረሰብ ማጠናከር አለብን። እኔም ድርሻ አለኝ ብሎ በግለሰብ ደረጃ ጭምር መደገፍ እና መተጋገዝ ይጠበቅብናል። እርዳታ ላይ የተንጠለጠለውን የውጭ ጫናም ጭምር መቅረፍ አለብኝ ብሎ በመወሰን ረገድ ከተጠቃሚዎችም ከባለድርሻ አካላትም የሚጠበቅ በመሆኑ ሁላችንም ርብርብ የምናደርግበት ነው ተብሎ ነው የሚጠበቀው። እንግዲህ
አቶ ሱሌማን ስለመጡ፣ ስለሰጡ ጊዜና ስለሰጡ ማብራሪያ በጣም ነው የማመሰግነው።
እጅግ አመሰግናለሁ።
የተከበራችሁ የአሚኮ ወቅታዊ ዝግጅት ተከታዮቻችን፣ የዛሬው አሚኮ ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። ብርቱካን ታየ ከእለቱ የቀረጻና የስርጭት ባለሙያዎች ጋር በመተባበር ወደ እናንተ አደረስኩ። ጤና ይስጥልኝ።